Congra በጣም።
Thank you፣ አመሰግናለሁ በጣም።
እንኳን ደስ ያለሽ።
እንኳን አብሮ ደስ አለ።
የስንት ዓመት የቲክቶክ journey ነው እዚህ ጋር?
ከኮቪድ በፊት፣ ስለዛ I think 5 ዓመት ይሆነኛል። ረጅም ጊዜ ነው።
Yeah፣ የመጀመሪያውን ስትጀምሪ ምናምን ያው famous እንደምትሆኝ ምናምን viral እየወጣ ቪዲዮች እንደሚሄድ ምናምን ታስቢያለሽ። ግን እዚህ ደረጃ ላይ እንደምትደርሽ ሀሳቡ ነበርሽ?
ነበረኝ። እውነት ለመናገር 2 ዓመት ምናምን ቲክቶክ ስሰራ ሰውም አያቀኝም ነበረ። ዝም ብለሽ ለመደበር ብለሽ እየቀረጽሽ የምትለቂው ነገር አለ አይደለ? አዎ፣ በቃ ለመዝናኛ እንደዛ ነበረ እና የሆነ ቁም ነገር ላይ ሆኖ እዚህ ቦታ ላይ ይደርሳል ብዬ አላስብም። ወጣት ሆነሽ ሰርተሽ የሆነ ቦታ ላይ እስክትደርሺ ወይ በ traditional ወይ ተምረሽ ተቀጥረሽ ሰርተሽ ምናምን የሚለው ነገር አለና normally ድሮም ስራ መወድ ሰው ነበርኩና ግን በቃ ተቀጥሬ ጥሩ ቦታ ደርሳለሁ ምናምን ብዬ ማስብ ሰው ነበርኩና በራሴ የሆነ ከዛ ሰው ደግሞ ኦ ቲክቶክ social media ሲባል ያለው አመለካከት እስከ ቅርብ ጊዜ ድረስ ብዙ ጥሩ አልነበረም እና ይሄንን የሚያክል በጣም ትልቅ company የኔን value አይቶ ቲክቶክን influencer ን በጣም ቁም ነገር ቦታ ሰጥቶ ለእኔ ይሄንን ቦታ መስጠቱ journey ብዬ ብነግርሽ እያንዳንዱን በጣም ብዙ ሰፊ ነው። Personal life ሽ፣ የኢትዮጵያ ወላጆች ቲክቶክ አትስሪ እየተባልሽ ሰው ፊት የሰፈር ሰው እንደዚህ የሚባል even ከትንንሽ ነገሮች እንኳ ብዙ struggle አለው። ግን I guess ደስ ይላል መጨረሻ ላይ ስትደርሺ በጣም ደስ በጣም ብዙ ሰው ይገርመኛል። ይመጡና መስኮትሽ ላይ አስደግፈሽ ምትሰሪው ቲክቶክ ትዝ ይልሻል፣ የዛኔ ነው የማውቅሽ። አዎ ስልኬ እየወደቀ ምናምን ቲክቶክ እያስጀመረብኝ ምናምን እና even ትንንሽ win ኦችሽን celebrate ስታረጊ ደግሞ የሆነ ይጨመርልሻል።
እዚህ ጋር ስለዚህ attract አድርጓል ማለት ነው your commitment።
እግዚአብሔር ይመስገን። አዎ፣ my commitment ም and then ራሴን ስለሆንኩኝ የሆነ ጥሩ community ፈጥሬያለሁ። I'm so happy። የሚያየኝ ሰው ነው እዚህ ቦታ እንድደርስ ያደረገኝ፣ community ነው እዚህ ጋር ያደረሰኝ። So I wanna say thank you ለእነሱም ለሚያዩኝም ሰዎች yeah።
Finally መኪናሽን ከገዛሽ በኋላ announce ስታደርጊ ምናምን happy ነበር፣ በጣም ደስተኞች ነበር ምናምን እና ከጥቂት ቀናት በኋላ ምን መጣ? የ brand face ሆንሽ እና መኪናው በነፃ ነው ወይስ ምንድን ነው እያልክ ነው?
ቦነስ ነው። በነፃ ነው ማለት አልችልም። ግን ያው ምልሽ ከሆነ brand ጋር ስትሰ በጣም advantage አለው እና በጣም የሚገርም team ነው ያለው እዚህ።
በጣም
ሙሉ team ኡ እዚህ የማገኘው team በጣም የሚገርም team ነው ያለው። So በመኪና ብቻ ሳይሆን በብዙ ነገር support ያደርጉኛል። So I'm happy።
ከዚህ በኋላ እንዴት ነው speed ሽ?
መሮጥ ከዚህ በኋላ በደንብ፣ yeah፣ ቆንጆ መኪናም አለኝ። ከዚህ በኋላ no slowing down። Brand face ሲሆን በራሴ platform ላይ vlog ኦች ሰራለው፣ ሙሉ ቀን አብራችሁኝ ዋሉ የሚል አይነት spend day with me አይነት content ኦች ስለምሰራ obviously ጄቱርን በጣም ቀላል ነው እሱ ላይ ማስገባትና አብሮ content መስራት። ከዛ በመቀጠል ደግሞ በቃ መኪናዬን ብዬ ከአዲስ አበባ መውጣት እጀምራለሁ። Already plan አድርገናል። So ጠብቁን። Trip፣ road trip ምናምን እናደርጋለን። ከዛ በመቀጠል ያው የጄቱር social media platform ኦች ላይም በደንብ እገኛለሁ። እንደዚህ የቲቪ ማስታወቂያዎች ላይ፣ የሬዲዮ ማስታወቂያዎች ላይ፣ print ad ኦች ላይ ከዚህ በኋላ ብቻ ጄቱር ካለ ነው ያለው።
Of course.
So yeah, especially አሁን መኪናውንም ባለቤት ስለሆንኩኝ ሰው መኪና ለመግዛት ሲሞክር የሚነገረው ነገር technical ነው እና አሁን ግን እንደ ተጠቃሚ እኔ ለሰው information ስለምነዳው መኪና ስናገር ለሰው convincing ለመሆን ብቻ ሳይሆን የምኖረውን ነው የምነግረው። ስለዚህ ሰው ጄቱርን ለመጠቀም በጣም ቅርብ ይሆናል፣ እያየው ነው። ገብቶሻል? ይሄ በሌላ ነገር እንደዚህ በሰው በሰው ሳይሆን normally እኔን የሚያምኑኝ ተመልካቾች ጄቱርን ለመጠቀም ቅርብ ነው የሚሆኑት። ለምን እኔም የማልተማመንበትን ነገር represent ማድረግ የማደርግም አይነት ሰው ስላልሆንኩኝ ሰው በደንብ ቅርብ ይሆናሉ ብዬ አስባለሁ። እኔም I will do my best።
በዛሬው ዕለት በጄቱር showroom ኣችን Brand face አድርገን የምንሾማት Miss ልዩ ወርቅ መሐመድ፣ እንኳን ወደኛ በሰላም መጣሽ። ስዌስ ሞተርስ almost እሱ እንዳለው በ18 ዓመት፣ በ2018 ዓመት የተጀመረ ሲሆን በ three wheeler እና two wheeler ላይ ነበር ስንሰራ የነበረው። Almost ወደ 4 ዓመት፣ 5 ዓመት እሱ ላይ አትኩረን ስንሰራ ነበር። አሁን ደግሞ አድገን እኛም ለኢትዮጵያ ሕዝብና ለእኛው የሆኑ ሕዝቦች ጄቱርም በመገጣጠም ከጄቱርም አልፎ ሌላ አይነት brand ኦች ልክ እንደ ሱዙኪ ብዙ አይነት brand ኦች አሉ። ከምቾት ጋርና ከአሪፍ ዋጋ ጋር በማቅረብ እንታወቃለን። ስዌስ ሞተርስ ስለሱ ብዙም ማለት አልፈልግም። Almost እሱ እንዳለው ነው። ከዚህ ከመቀጠል ንግግሬ ወደ Miss ልዩ ወርቅ አዞረዋለሁ። እሷ የምትለው ነገር ካለ፣ የምትጨምር ነገር ካለ አመሰግነው። እንኳን በድጋሚ በሰላም መጣችሁ።
እንዴት አመሻችሁ? መጀመሪያ ስላረፈድኩኝ በጣም ይቅርታ፣ ያስቆያችሁ እኔ ነኝ። ከዛ በመቀጠል ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን። ያው ብዙ ንግግር ላይ ጎበዝ ስላልሆንኩኝ ትንሽ ነገር ጽፌ ይዣለሁ፣ አትታዘቡኝ ዝቅ ብል። ስለዚህ ዛሬ እንግዲህ በስዌስ ሞተርስ በኩል ከጄቱር ኢትዮጵያ ጋር brand face ሆኜ ስለተመረጥኩኝ በጣም ደስ ብሎኛል። እነሱም አምነውብኝ ይሄንን ኃላፊነት ስለሰጡኝ በጣም ደስ ብሎኛል። ከዛ በመቀጠል እንግዲህ እነሱ ባስረዱት በኩል ጄቱር ያለውን ልምድ፣ ዘመናዊነት፣ ከጊዜ እኩል መሄዱን በማወቅ ለእኔ ይሄንን ውሳኔ ከነሱ ጋር አብሮ ለመስራት ማለት ነው በጣም ቀላል ውሳኔ ነበረ። በጣም የምተማመንበት brand ነው። ስለዚህ እንግዲህ አቶ መሀመድ እንዲሁም ደግሞ ስዌስ ሞተርስ ሁሉንም team ኃላፊዎቹን በጣም ማመስገን እፈልጋለሁ። አምነውብኝ ከባድ ትልቅ ኃላፊነት ስለሰጡኝ ማለት ነው። ስለዚህ brand face የሚለውን ስም ብቻ ሳይሆን በደንብ በትክክል represent አድርጌ ከእነሱ ጋር በጣም ቆንጆ ቆይታ ይኖረናል ብዬ አስባለሁ። አመሰግናለሁ።
Almost የምናመርታቸው መኪኖች እንደነገርኳችሁ ጄቱሮች አሉ፣ ዲዛይር አለ፣ ታታ አለ፣ ቪክቶሪ አሉ። ብዙ አይነት መኪኖች brand ኦች ነው የሚኖሩት። ጄቱር X70ውን የምንሸጥበት ዋጋ almost ከተማ ላይ አሉ ከተባሉ መኪኖች የእኛ ተመጣጣኝና warranty ያለውና ሙሉ after sales ያለው መኪና ስለሆነ እስከ 4.5 ነው currently አሁን የምንሸጠው። Hybrid ኡንም እየሸጥን የነበረው almost ያለቀው በ4.8 ነው። Almost ያን ያህል ዋጋ አዋጥቶን ሳይሆን ህዝባችን ደህና መኪና፣ አሪፍ መኪና ይያዝ በሚለው ነው እቅዳችን። አሁንም ለወደፊቱም በደንብ አድርገን ለህዝባችን ተደራሽ ለማድረግ ቆርጠኝነት ተነስተናል በእኛ በኩል።